አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘአብጽሐነ እስከ ዛቲ ሰዓት። በምሕረቱ በቸርነቱ ጠብቆ ለዚህ ሰዓት ያደረሰን የአባቶቻችን አምላክ የእኛም አምላክ እግዚአብሔር አምላካችን በሰማይና በምድር ስለበዛ ቸርነቱ ከሁሉም አስቀድሞ ክብርና ምስጋና ለእርሱ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህንን ሚዲያ እየተከታተላችሁ ያላችሁ ሁላችሁንም በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። ምሕረቱ ቸርነቱ የበዛ የሰራዊት ጌታ እግዚአብሔር አምላካችን በድጋሚ ስሙ የተመሰገነ ይሁን። ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት የተሸጋገርንባት፣ የአጥንታችን ፍላጭ፣ የሥጋችን ቁራጭ፣ የባህሪያችን መመኪያ እናታችን ወላዲተ ቃል ድንግል ማርያምም ስሟ የተመሰገነ ይሁን። ዛሬ እንግዲህ እግዚአብሔር አምላካችን በመካከላችን ተገኝቶ ጉባኤያችንን ባርኮ ምስጢሩን ቢገልጥልን እንደ እግዚአብሔር መልካም ፈቃድ የትምህርታችን ርዕስ የሚሆነው ነገረ ሃይማኖት መግቢያ የሚል ይሆናል። እንግዲህ የትምህርት በተከታታይነት የሚሰጥ፣ እጅግ በጣም ተከታታይነት የሚጠይቅ፣ በተለይም ማስታወሻን በመያዝ ልዩ ትኩረት ተሰጥቶ የሚማሩት ትምህርት ስለሆነ በዛሬው ብቻ የሚያልቅ አይደለም። እሱን ነው የምንጀምረው። እንደ መግቢያ እግዚአብሔር አምላካችን ኢየሱስ ክርስቶስ የተራራውን ስብከት ሲያጠቃልል በተናገረው የመጽሐፍ ቅዱስ ክፍል እጀምራለሁ። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ኩሉኬ ዘይሰምዕ ዘንተ ቃልየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ ዲበ ኰኵሕ። ይሄን ቃል ሰምቶ የሚያደርግ፣ የሚተገብር፣ የሚፈጽም፣ የሚሰራ ሰው ቤቱን በአለት ላይ የሰራ ብልህ ሰውን ይመስላል። ዘንሙ ዝናማት ወውኅዙ ወሓይዝ ነፍኁ ነፋሳት ወገፍዕዎ ለውእቱ ቤት። ዝናም ዘነመ፣ ጎርፍ ጎረፈ፣ ነፋስም መጣ፣ ሶስቱም ተባብረው ያን ቤት ለመጣል ገፉት ይልና ወኢወድቀ፣ ነገር ግን አልወደቀም ይለናል። ለምን ብለን ስንጠይቀው እስመ ዲበ ኰኵሕ ተሣረረ፣ የተሰራው አለት ላይ ስለሆነ ነው ብሎ ይናገራል። እንግዲህ ይሄን ቃል ሰምቶ ያለው ከማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ ምዕራፍ 7 ድረስ ያለውን የተናገረውን ቃሉን ነው። በዚያ ላይ እንግዲህ አንቀጸ ብፁዓን የሚባል ሰፊ ትምህርት አለና ሰምቶ የሚያደርግ ሰው ቤቱን አለት ላይ የሰራ ሰውን ይመስላል ማለት ይሄንን ነገር ሃይማኖት ተምሮ በሚገባ ተረድቶ የሚኖር ሰው ቤቱን አለት ላይ የሰራ ሰውን ይመስላል ማለት ነፋስ፣ ጎርፍ፣ ዝናም የተባሉት የኑፋቄ የክህደት ጥያቄዎች ሲመጡ የማይጥሉት የማይገፉትና እሱም የማይወድቅ መሆኑን ያሳያል ማለት ነው። ይቀጥልና ግን እንዲህ ይላል፣ ኩሉ ዘይሰምዕ ዘንተ ቃልየ ወኢይገብሮ ይመስል ብእሴ አብደ ዘሐነጸ ቤቶ ዲበ ኆጻ። ይሄን ቃል ሰምቶ የማያደርግ፣ የማይተገብር፣ የማይፈጽም ሰው ደግሞ ቤቱን ጭንጫ ላይ አሸዋማ ቦታ ላይ የሰራ ሰነፍ ሰውን ይመስላል። ዘንሙ ዝናማት ወውኅዙ ወሓይዝ ነፍኁ ነፋሳት ወገፍዕዎ ለውእቱ ቤት። ዝናም ዘነመ፣ ጎርፍ ጎረፈ፣ ነፋስም መጣ፣ ያን ቤት ገፉት፣ ወደቀ፣ አወዳደቁም ከፋ ይላል። ለምን ብለን ስንጠይቀው የተሰራው ጭንጫ ላይ አሸዋማ ቦታ ላይ ስለሆነ መሰረቱ ያልጸና ነው። ስለዚህ ሃይማኖቱን ተረድቶ በሚገባ አውቆ የማይኖር ክርስቲያን ጠጠር ቦታ ላይ ማለት ምን መሰላችሁ? አሸዋማ ቦታ ላይ የተሰራ ቤት ነው የሚመስለው። የክህደት ዝናም ሲዘንብ፣ የክህደት ጎርፍ ሲጎርፍ ጸንቶ መቆም አይቻልም። በአንድ ጥቅስ ይወድቃል። እና እሱን የትምህርቱ ማጠቃለያ አድርጎ ክርስቶስ ተናግሮታል። የኔ ደግሞ የትምህርት መግቢያ ይሆናል። እንግዲህ በዚህ በነገር ሃይማኖት ትምህርታችን ማንን እንደምናመልክ ባለቤቱን፣ ለምን እንደምናመልክ ምክንያቱን፣ እንዴት እንደምናመልክ ደግሞ ስርዓቱን የምንማርበት ትምህርት ነው። የዚህ ትምህርት ዓላማ አለው። የትምህርቱ ዓላማ ስለ ሃይማኖታችን ከየት መጣነት በሚገባ የምንረዳበት፣ እንዲሁም ደግሞ አንዲት ሃይማኖት ከብዙ ውሸቶች መካከል እንዴት ተጠብቃ እስከኛ ድረስ እንደደረሰችና እኛ ደግሞ በዚች ሃይማኖት ውስጥ ያለንን ድርሻ ማየት ነው የሚሆነው የትምህርቱ ዓላማ። እንግዲህ ዓላማውን ባጭር ከተመለከትን ቀጥታ ወደ ትርጉሙ እንሄዳለን። የመጀመሪያው ነገረ ሃይማኖት የሚለው ርዕስ በተለያየ ቦታ ትምህርተ ሃይማኖት ተብሎም ይገለጣል። ነገር ሃይማኖትና ትምህርተ ሃይማኖት የተለያየ አይደለም። ነገር ማለት ትምህርት ማለት ነው። ይህንንም በመጽሐፍ ስንመለከት ለምሳሌ ዲያቆኑ በቅዳሴ ጊዜ ይሄ ንፍቅ የሚባለው ዲያቆን ማለት ነው፣ ሊያነብ ሲወጣ ነገር ዘእመልእክተ ጴጥሮስ ሐዋርያ ይላል። ከጴጥሮስ የተገኘ ትምህርት፣ ግዕዙ የሚለው ነገር ነው፣ ግን ነገር የሚለውን ትምህርት ብሎ ተርጉሞት ነው የምንመለከተው። በሌላም ቦታ ካህኑ ወንጌል ሲያነብ ነገር ዘእምወንጌለ ሉቃስ ረድኡ ሐዋርያሁ ለእግዚእነ ኢየሱስ ክርስቶስ ብሎ ይጀምራል። ይሄ ማለት ከቅዱስ ሉቃስ ወንጌል የተገኘ ትምህርት ማለት ነው፣ ነገር ማለት ነው። ስለዚህ በቤተ ክርስቲያናችን ነገረ ማርያም ስንል ስለ እመቤታችን የምንማረው ትምህርት፣ ነገረ ሃይማኖት ስንል ስለ ሃይማኖታችን የምንማረው ትምህርት፣ ብዙ ነገር ነገር የሚል አለና ትምህርት ማለት ነው። ወደ ሁለተኛው ነጥብ ስናልፍ ሃይማኖት ማለት ምን ማለት ነው ከሚለው ትርጉም እንደርሳለን። ሃይማኖት የሚለው ቋንቋው የግዕዝ ቃል ነው። ሃይማኖት የሚለው ቋንቋው የግዕዝ ነው። ከማን ግስ ነው የሚወጣው ብለን ስንጠይቅ እንግዲህ ይሄንን ቢያንስ በአራት ትርጉም አይነት እናያለን። ማለት ምን ማለት ነው? መዝገበ ቃላት ትርጉሙን፣ አውዳዊ ትርጉሙን፣ ምስጢራዊ ትርጉሙንና ፊደላዊ ትርጉሙን አራት ትርጉም እናያለን። የመጀመሪያው መዝገበ ቃላት ትርጉሙን ስንመለከተው ሃይመነ፣ አመነ፣ አሳመነ፣ ታመነ የሚል የግዕዝ ግስ አለ። ስለዚህ ሃይመነ ከሚለው ሃይማኖት የሚለው ይወጣል። ምን ማለት ነው? ማመን፣ መታመን፣ ማሳመን የሚል ትርጉም አለው ማለት ነው ሃይማኖት የሚለው። ከዚህ ውስጥ ሃይማኖት የምንለው የሚያሳምነን፣ የምናምነው፣ የምንታመነው አካል መሆኑን ይነግረንና በዚህ ሃይማኖት ውስጥ ያሉ ሰዎች አማኞች ደግሞ ምን ተብለው ይጠራሉ? መሃይምናን። ብዙ ሲሆኑ መሃይምናን አማኞች ማለት ነው። ሃይመነ ስለሚል አንድ ከሆነ ደግሞ መሃይምን፣ መሃይምን አማኝ ማለት ነው። ብዙ ጊዜ በዘመናችን ስድብ ሆኖ ነው የምናገኘው አይደል? መሃይም ይባላል። የማያውቅ ለማለት እንጠቀምበታለን፣ ግን አይደለም። መሃይም አይደለም ሲባልም መሃይምን ነው፣ የሚታመን አማኝ ይመስለኛል። ሰዎቹ ያላወቀን ሰው እንዲህ ብለው የሚያገናኙት ሁሉን ነገር አሜን ብሎ የሚቀበል ለማለት ይመስለኛል። አይከራከርም፣ ጥቅስ አይጠቅስም፣ እንዴት ሊሆን ይችላል አይልም። የማያውቅ ብለው ስለሚረዱ ነው እንጂ መሃይምነ ማለት አማኝ ማለት ነው። መሃይምናን ማለት ደግሞ አማኞች ማለት ነው። ለብዙዎች ለወንዶች፣ ሴት ከሆነች ደግሞ መሃይምት ትባላለች፣ አማኝ ማለት ነው። ለብዙ ሴቶች ደግሞ መሃይምናት አማኞች ተብሎ ይጠቀሳል። እና መዝገበ ቃላት ትርጉሙ ይሄንን ነው የሚነግረን። ወደ ሁለተኛው አውዳዊ ትርጉም ስናልፍ ደግሞ ሃይማኖት ማለት የምህላ ጸሎት፣ ከቤተ ክርስቲያን ውጭ በዙሪያው በገረገራው የሚባል እንደ ጥምቀት አይነት እንደ ጉዞ ፍታት የመሳሰሉ ብሎ በተለይ ከስርዓተ አምልኮ ጋር የሚገናኘውን ሐሳብ ያመጣል። አውዳዊ ትርጉም ማለት ሃይማኖት የሚለውን አይተን አጠቃላይ ካለው ከይዘቱ ተነስተን የምንሰጠው ትርጓሜ ነው ማለት ነው። እና አውዳዊ ትርጉሙን ስንመለከተው የሚያሳይን ይሄን ነው ማለት ነው። በተለይ እነዚህ የሐረርጌ ጨፋሪዎችን እንደ አብነት አድርገው ሰዎቹ ይጠቅሳሉ። ምን ይላሉ? ሃይመና እያሉ ይጨፍራሉ ብለው ተያያዥነት አድርገው አምጥተው መተርጉማን ሊቃውንት ተርጉመውት እናገኛለን። በጥቅሉ በሃይማኖት ውስጥ የሚደረገውን ስርዓተ አምልኮ ጨምሮ የያዘ ነገረ መለኮትንም አጠቃሎ የያዘ ትርጉሙ ነው ማለት ነው። ይሄ አውዳዊ ትርጉም እየተባለ የሚጠራው። ሌላው ሶስተኛው ምስጢራዊ ትርጉም ነው። ምስጢራዊ ትርጉሙን በብዙ መንገድ ማየት ይኖርብናል። በተለይ ኪዳነ ወልድ ክፍሌ የተባሉት የመዝገበ ቃላት ባለቤት በደንብ የምናውቃቸው ይሄ ሃይማኖት የሚለውን ሲተረጉሙ ጽኑ ተስፋ የአምልኮ ባህል በልብ በረቂቅ ሐሳብ የሚሳል ብለው ገልጠውት እናገኛለን። ስለዚህ ጽኑ ነው። ይሄም ጽኑ ምንድነው? ተስፋ ነው። ይሄ ተስፋው ደግሞ የአምልኮ ባህል ነው። የአምልኮ ባህሉ ደግሞ በህሊናችን በውስጣችን የሚሳል ነው ብለው ነው ያስቀመጡልን ማለት ነው። መላከ ብርሃን አድማሱ ጀንበሬም ይሄን ትርጉም ወስደው በዚህ ልክ ተርጉመውት እናያለን። ይሄ ማለት ሃይማኖት በዓይን የማይታይ፣ በእጅ የማይዳሰስ፣ በጆሮ ብቻ ሰምቶ ይህ ሊደረግ እንደምን ይችላል ማለትን ትቶ በእግዚአብሔር ዘንድ ሁሉ ይቻላል ብሎ በህሊና የሚታመን ረቂቅ ምስጢር መሆኑን ነው። እነዚህ አምስቱ የስሜት ሕዋሳት ሊያረጋግጡት የማይችል ከስሜት ሕዋሳት በላይ መሆኑን መተርጉማኑና የመዝገበ ቃላት ባለቤቶቹ በዚህ ልክ ተርጉመውታል። ያ ማለት እንግዲህ በውስጣቸው የያዙት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባንና ምስጢረ ትንሣኤ ሙታን የምንላቸው ከስሜት ሕዋሳት በላይ ስለሆኑ እኛ ተመራምረን ተማሳጥረን የማንደርስባቸው በመሆናቸው ጽኑ ተስፋ ረቂቅ በልቡና የሚሳል ስዕል እንደሆነ ነው መተርጉማኑ አብራርተውልን የምናገኝና አምስቱ አዕማደ ምስጢር የሚባሉት በዚህ ልክ የምናገኛቸው ስለሆነ ነው። የኔታ ሊቀ ሊቃውንት ስምዐኮነ መልአክ ደግሞ ይሄንን ሲያብራሩ እንዲህ ብለው ይገልጡታል። ንባቡ ከየማን፣ የማን ማለት ቀኝ ማለት ነው። የማን በግዕዙ ቀኝ ማለት ነው። ንባቡ ከየማን፣ ፍቹ ደግሞ ከአሚን፣ አሚን ማለት ማመን መቀበል የሚለውን ነው የሚሰጠው። የተስማማ ነው ይሉታል ሃይማኖትን። ንባቡ ከየማን ፍቹ ደግሞ ከአሚን የተስማማ ነው። ለምን ብለን ስንጠይቃቸው በመጽሐፋቸው በተለይም ተንከተን በሚባለው መጽሐፋቸው ሲያብራሩ ለቁመተ የማን የሚያበቃ ስለሆነ ነው ይላሉ። ለቁመተ የማን ማለት በቀኝ በኩል ማስቆም ስለሚችል ይሄንን በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ጀምረን ስንመለከተው መድኃኒታችን ኢየሱስ ክርስቶስ በሚመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ያቆማል ይላል። እናም ሃይማኖት ያለው ሰውና በሃይማኖት መስራት ያለበትን የሰራ ሰው የሚቆመው በቀኝ ስለሆነ፣ በቀኝ መቆም ማለት በክብር ማለት ነው፣ የሚቆም ስለሆነ ሃይማኖት የሚለው ንባቡ ከየማን ፍቹ ደግሞ ከአሚን ጋር ተስማሚ ነው ብለው አመስጥረውና ተርጉመው እናገኛቸዋለን። ሌሎቹም ሊቃውንት ይህንን ሲተረጉሙ በምስጢር ሃይማኖት ማለት ፍኖተ እግዚአብሔር ማለት ነው ይሉታል። ሃይማኖት ማለት ፍኖተ እግዚአብሔር ነው። ፍኖት ማለት መንገድ ማለት ነው። ምክንያቱም ይላሉ ግዕዛን ያላቸው ፍጡራን ወደ እግዚአብሔር የሚጓዙበት ፈጣሪም ወደ ፍጡራኑ የሚያደርገው ጉዞ ነው ይላሉ። እንግዲህ ግዕዛን ያላቸው የሚባሉ ሰውና መላእክት ናቸው። ሰውና መላእክት ማእምራን አዋቂዎች፣ ለባውያን አስተዋዮች፣ ሕያዋን በሕይወት የሚኖሩ ሆነው ስለተፈጠሩ ማን ፈጠረን፣ ለምን ተፈጠር፣ እንዴት ተፈጠር የሚሉ ጥያቄዎችን ያነሳሉ። ሌሎቹ እንስሳት አያነሱም፣ እጽዋት አያነሱም፣ ዕፀ አእባን ድንጋዮቹ ሌሎቹ አያነሱም። ሰውና መላእክት ግን በተለየ መልኩ ማን ፈጠረን፣ ለምን ተፈጠር፣ እንዴት ተፈጠር የሚለውን ጥያቄ ስለሚያነሱ ሃይማኖት ያላቸውም ከሌሎቹ ፍጡራን በተለየ መልኩ ሰውና መላእክት ናቸው። እና ምን ይላሉ? ሰው ወደ እግዚአብሔር የሚሄድበት እግዚአብሔርም ወደ ሰው የሚመጣበት መስመር እሱ ሃይማኖት ይባላል፣ ሃይማኖት ነው ብለው በሚገባ አብራርተውልን እንመለከታለን ማለት ነው። አራተኛውና የመጨረሻው ትርጉም ፊደላዊ ትርጉም ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለፊደል ትርጉም አላት። እያንዳንዱ ፊደል ያለ ትርጉም የተቀመጠ አይደለም። ፊደልን ትተረጉማለች፣ ቃልን ትተረጉማለች፣ አረፍተ ነገርን ትተረጉማለች፣ አንቀጽን ትተረጉማለች፣ መጻሕፍትን ትተረጉማለች። ለዚያ ነው ለፊደልም ጥንቃቄ አለን። ለምሳሌ ሀልወተ እግዚአብሔር ብለን ስንጽፍ በሀሌታው ሀ እንጽፋለን። በሌላ ሀ ብንጽፈው ሌላ ትርጉም ስለሚያመጣብን ይሰሳትብናል። ከዚህ የተነሳ ፊደላዊ ትርጉሙን ስንመለከት ሃይማኖት የሚል አራት ፊደሎችን ነው የምናገኘው። እነዚህ ፊደሎች እያንዳንዳቸው ትርጉማቸው አላቸው ትርጉም። የመጀመሪያው ሀ የሚለው ፊደል በቤተ ክርስቲያናችን ሀ ማለት ሀልወቱ ቅድመ ዓለም አብ ነበረ ማለት ነው። ሀ ብለን ስንጣራ ማለት ነው። ይሄ ሀ ማለት ሀሎ ብለው ይተረጉሙታል ሊቃውንት። ሀሎ ማለት በግዕዙ አለ፣ ማን? እግዚአብሔር። ለዚህ ነው በቤተ ክርስቲያናችን ትምህርት የአብነት ተማሪ ሲጀምር ትምህርቱን ሀ ብሎ ይጀምራል። ያ ማለት በሀልወተ እግዚአብሔር ነው የሚጀምረው ማለት ነው። ሀ ማለት አለ ማለት ስለሆነ በጣም በሚገርም ሁኔታ የቀን ትምህርቱን ሀ ሁ እያለ ይማራል። ቀጥሎ ደግሞ ሀ ግዕዝ ሁ ካዕብ እያለ ይቀጥላል። ሀ ሲል ግን እግዚአብሔር ቅድመ ዓለም አለ፣ ዛሬም እንዲሁ አለ፣ ነገም ይኖራል ብሎ እየተማረ ነው። በዚህ በማታ ትምህርት ደግሞ የማታ ትምህርትና የቀን ትምህርት አለ። ምናልባት የአብነት ትምህርት የማታውቁ ሰዎች ካላችሁ የማታ ትምህርት የሚባለው አአትብ ገጼ ብሎ በቃል የቃል ትምህርት ተብሎ የሚጠራል የሚማረው ትምህርት ነው። አአትብ ሲል ከቋንቋው እንደምንረዳው ፊቴንና መላ አካላቴን በትእምርተ መስቀል አማትባለሁ ወይም እባርካለሁ እያለ ነው። እና ጣቱን አመሳቅሎ ትምህርተ መስቀል ሰርቶ ወደ ላይ አአትብ ገጽየ ወኩለንታየ በትእምርተ መስቀል ብሎ ሲናገር ትምህርተ መስቀል አድርጎ ወደ ግንባሩ የሚያሳየው፣ ወደ ላይ የሚያሳየው ሐሳብ እግዚአብሔር ቅድመ ዓለም ነበረ፣ ወደ ታች ሲያወርደው ዛሬም አለ፣ በማእከለ ዘመንም ይኖራል እያለ እየተናገረ ነው። ለዛ ነው በማታውም ትምህርቱ በቀኑም ትምህርቱ ከሀልዎተ እግዚአብሔር የሚጀምረው። ቀጥሎ በስመ አብ ይላል። የአብ የወልድ የመንፈስ ቅዱስን ስም ይናገራል። ያለው ማን ነው ስንለው አብ ወልድ መንፈስ ቅዱስ ነው ይለናል እያለ ይቀጥላል። በቀኑ ትምህርትም ከሀ ፊደል ቀጥሎ ሀ ግዕዝ እያለ ይቀጥላል። አቡጊዳ፣ መልእክተ ዮሐንስ፣ ከዛ ወንጌል ይገባል። ሀልዎተ እግዚአብሔር ጀምሮ በሀልዎተ እግዚአብሔር ይጨርሳል ማለት ነው። እሱን የሚያሳይ ነውና ሀ ማለት ሀሎ ማለት ነው። ሀሎ ማለት አለ፣ ማን? እግዚአብሔር። ይህንንም አባ ሕርያቆስ እግዚአብሔር ቅድመ ዓለም እንደነበረ በማእከለ ዓለምም የሚኖር በሁሉም ያለ መሆኑን ሲናገር አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት የማን ወጸጋም፣ እግዚአብሔር ቀኝ ግራ ፊት ኋላ አለው አይባልም፣ የለውም፣ በሁሉ ያለ ዘላለማዊ አምላክ መሆኑን ገልጦ እናገኛለን። በዲዮስቆሮስም በቅዳሴው እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር ቅድመ ዓለምም ዛሬም ነገም በመንግስቱ አለ፣ በሶስትነቱ አለ፣ በጌትነቱ አለ እያለ ፍጥረታት ሳይፈጠሩ የነበረ አምላክ መሆኑን ይናገራልና ሀሎ ማለት አለ ማለት ነው። ሀይ ይ ደግሞ ይ ማለት ይሄሉ ማለት ነው። ይሄሉ ማለት ይኖራል ነው። ሀሎ አለ ነበረ ማለት ነው። ይሄሉ ማለት ደግሞ ይኖራል። ሀሎ ከዚህ በፊት መኖሩን ሲያሳየን፣ ይሄሉ ደግሞ ከዚህም በኋላ የሚኖር አምላክ መሆኑን ያሳያል ማለት ነው። በተለይ ቅዱስ ኤፍሬም በውዳሴ ማርያሙ ላይ ዘሀሎ ወይሄሉ ይላል እስከ ለዓለም። ዘሀሎ ቅድመ ዓለም የነበረ፣ ወይሄሉ ዓለምን አሳልፎ የሚኖር ብለው ሊቃውንቱ አመስጥረውትም እናገኛለን። ስለዚህ ይ ማለት ይኖራል ማለት ነው። ሀ አለ፣ ይ ይኖራል። ማ ሃይማ ማ ማለት ደግሞ ማእምረ ኅቡአት ማለት ነው። ማእምረ ኅቡአት ማለት ምን ማለት ነው? ማእምር ማለት አዋቂ፣ ኅቡአት ማለት ስውር፣ ድብቅ፣ ሽሽግ፣ የማይታይ፣ የማይጨበጥ፣ የማይዳሰስ ማለት ነው። እና ማእምረ ኅቡአት ማለት ስውሩን፣ ድብቁን፣ ሽሽጉን፣ የማይታየውን፣ የማይጨበጠውን፣ የማይዳሰሰውን የሚያውቅ እግዚአብሔር አምላካችን በልቡናችን ያሰብነውን፣ ያሰብነውን ይቅርና ያላሰብነውን፣ የተናገርነውን፣ ያደረግነውን ሁሉን ያውቀዋል። ለዚህ ነው አዳም ከመፈጠሩ በፊት አዳም ተፈጥሮ የሚያደርገውን እግዚአብሔር አምላካችን ያውቀዋል። ለዚያ ነው እምቅድመ ይፍጥሮ ለአዳም የአምር ግብሮ፣ አዳምን ሳይፈጥረው እግዚአብሔር አዳም የሚሰራውን ስራ ያውቃል ብሎ የተገለጠ ማለት ነው። ስለዚህ እግዚአብሔር ማእምረ ኅቡአት ሁሉን አዋቂ ከሱ የሚሰወር የሌለ አምላክ ተብሎ ይጠራል ማለት ነው። እሱን ይነግረናል። ማ የሚለው ማለት ነው። ሃይማ የሚለው ኖ ነው። ቀጥሎ ሃይማ ኖ። ኖ ማለት ኖላዊ ማለት ነው። ኖላዊ ማለት ደግሞ ኖለወ ጠበቀ ከሚለው የግዕዝ ግስ የወጣ ሲሆን ጠባቂ ማለት ነው። ጠባቂ፣ እግዚአብሔር አምላካችን ጠባቂ ኖላዊ እየተባለ በመጽሐፍ በብዙ መንገድ ተገልጦ እናገኘዋለን። ለምሳሌ መዝሙረ ዳዊት ሄዳችሁ ስትመለከቱ ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂ እግዚአብሔር ሆይ ስማ ተብሎ ተጠቅሷል። በዚህ በመዝሙረ ዳዊት ላይም እግዚአብሔር ይሬዕየኒ ወአልቦ ዘየኀጥአኒ ውስተ ብሔር ስዑር ህየ ያኀድረኒ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም፣ በለመለመ መስክ ያሰማራኛል ተብሎ ተጠርቶ እናገኛለን። ሰው በሆነበት ወራት መድኃኒታችን ኢየሱስ ክርስቶስም በዮሐንስ ወንጌል ምዕራፍ 10 ላይ አነ ውእቱ ኖላዊ አባግዕ ዘበአማን፣ እውነተኛ የበጎች እረኛ እኔ ነኝ። ስለዚህ በሚታይም በማይታይም የሚጠብቅ አምላክ እሱ እረኛ ተብሎ ኖላዊ ተብሎ ይጠራልና ኖ ማለት እግዚአብሔር ጠባቂ ነው፣ እረኛ ነው ማለት ነው። ቀጥሎ ሃይማኖት ት ናት። ት ማለት ትጉህ ማለት ነው። ትጉህ ማለት ተግሃ ተጋ ካለው የግዕዝ ግስ የወጣ ሲሆን የማያንቀላፋ፣ የማይደክም፣ ሁልጊዜም ተግቶ ለዘላለም የሚኖር ማለት ነው። እግዚአብሔርም ትጉህ የማያንቀላፋ ተብሎ ይገለጣል። ስለዚህ ምን ማለት መሰላችሁ? እግዚአብሔር ይጠብቃል። ሲጠብቅ ደግሞ አያንቀላፋም፣ ትጉህ ነው። ይሄ የሚጠብቀው እግዚአብሔር ደግሞ ማእምረ ኅቡአት ነው፣ ሁሉን ያውቃል ማለት ነው። ይሄ ሁሉን የሚያውቀው እግዚአብሔር ደግሞ ይሄሉ ይኖራል። ይሄ የሚኖረው እግዚአብሔር ደግሞ ነበረ፣ ጥንትም ነበረ፣ ጥንት የሌለው ጥንት፣ መሰረት የሌለው መሰረት መሆኑን የሚገልጥ ሃይማኖት የሚለው ፊደል በዚህ መልኩ በሚገባ ተብራርቶና ተተርጉሞ እንመለከታለን ማለት ነው። እና ይሄንን በዚህ ልክ ካየነው እምነት የሚል ደግሞ ሌላ እናገኛለን። አሁን ሃይማኖት እንተርጉመናል። እምነት የሚለውን እምነት ማለት ደግሞ የሚወጣው አምነ፣ አመነ፣ ተቀበለ ከሚል ግስ ይወጣል። እምነት ማለት እንግዲህ ይሄ ያለውን፣ የነበረውን፣ የተሰወረውን የሚያውቀውን፣ ኖላዊ ያለው ጠባቂውን፣ ይሄም ደግሞ ኖላዊ ሲሆን የማይተኛውን ትጉሁን እውነት ነው። እሱ ዓለምን የፈጠረ፣ ዓለምን የሚመግብ፣ ዓለምን የሚያስተዳድር፣ ሁሉን ማድረግ የሚችል ነው ብሎ መቀበል፣ ያ መቀበሉ እምነት ተብሎ ይጠራል። እምነት ተብሎ ይጠራል። ለምንድን ነው ይሄንን እግዚአብሔር የምንቀበለው ስንል መቀበል ስላለብን ነው። ከአእምሯችን በላይ ስለሆነ ነው። እንዲያውም ሊቃውንቱ ይሄ ሃይማኖት የሚለውን በሌላ ምስጢር ሲያዩ ምን ብለው ይተረጉሙታል? ሃይማኖት ማለት እግዚአብሔር ራሱን ለፍጡራኑ የገለጠው መግለጥ ነው ብለው ይናገራሉ። እግዚአብሔር ለፍጡራኑ፣ ለሰውና ለመላእክት ማለት ነው፣ እኔ ነኝ ብሎ ያ የገለጠው መግለጥ እሱ ሃይማኖት ነው። እምነት ደግሞ ያንን የገለጠውን እውነት አዎ አለ፣ ይኖራል፣ ሁሉን የሚያውቅ ነው፣ ጠባቂ ነው፣ ትጉ ነው ብሎ መቀበል ደግሞ እሱ እምነት ይባላል። ይሄንን ነው ስለ እምነት የምንናገርና የምናየው። ይሄንን ስንመለከት እንግዲህ እምነትና ሃይማኖት ልዩነታቸውና አንድነታቸውን በተመለከተ ብዙ ጊዜ ሰዎች እንቸገራለን፣ ትቸገራላችሁ። ምንድን ነው ልዩነቱ? በተለይም ሌሎች ሰዎች የሚያነሷቸው ጥያቄዎች አሉ። ሃይማኖት እኮ አያስፈልግም እምነት ነው እንጂ የሚሉ ጥያቄዎችን የሚያነሳሉ እና ሃይማኖት ሳይኖር እምነት ሊኖር ይችላል ወይ የሚለውም ሌላ ጥያቄ ይሆናል ለነሱ። ሃይማኖት ማለት እንግዲህ ቀደም ባየነው ልክ ከሆነ እምነት የምንለው ያንን ማመን፣ መቀበል፣ መረዳት፣ ይሁን ይደረግ ብሎ መቀበል ከሆነ ሃይማኖት ሳይኖር እምነት አለ ማለት አንደኛው ስህተት ነው። ማንን ነው የሚያምነው? እግዚአብሔር ያለውን፣ የነበረውን፣ ኖላዊ የሚጠብቀውን፣ ትጉ የማያንቀላፋውን ነው የሚያምነው። የሚታመነው ሳይኖር እምነት የለም። እሱ ጋር በደንብ በሌላም ጊዜ ስለምንመጣበት አሁን ከትርጉም አንጻር ያነሳነው ነው። እምነት የሚለው መቀበልን ነው። እምነትና ሃይማኖት ልዩነታቸውና አንድነታቸውን በተመለከተ እናነሳለን። አሁን ልዩነታቸውን እንይ። ልዩነታቸው እምነት እንደየግለሰቡ የመንፈሳዊ ሕይወት ጥንካሬ የሚለካ ነው። ሃይማኖት ደግሞ አንድ ነው። ይሄ ማለት ሃይማኖት አንድ ነው። እምነት ግን ምንድን ነው ማለት ብዙ ነው ማለት ነው። ብዙ የሚሆነው ለምንድን ነው? አቀባበላችን ስለሆነ ያለው፣ የነበረው፣ የሚኖረው እግዚአብሔር እሱን በተመለከተ ሁላችንም አረዳዳችን አንድ ሊሆን ይችላል፣ ግን አቀባበላችን ይወሰናል። ይህን በተመለከተ እንዲያውም ለምሳሌ ያክል አሁን የኤልሳቤጥን ማለት የዘካርያስን እምነትና የእመቤታችንን እምነት ማየት እንችላለን። ዘካርያስ በሉቃስ ወንጌል ምዕራፍ 1 ላይ እንደምናገኘው ከእግዚአብሔር የተላከ መልአክ መጥቶ ወንድ ልጅ ትወልዳለህ ብሎ ነገረው። በዚህን ሰዓት ምን አለው? አይ እንዴ እኔ እኮ አርጅቻለሁ፣ አፍጅቻለሁ፣ ሚስቴም ደም ቆርጣለች፣ ከዚህም በኋላ እንዴት ሊሆን ይችላል አለው። የለም ትወልዳለህ ብሎ ሲነግረው በምን አውቃለሁ አለ። ምልክት ጠየቀው። ለምንድን ነው ምልክት የጠየቀው? መቀበል ስላቃተው። እንዴ እግዚአብሔር ይችላል፣ ባረጅም ባፈጅም እሱ ካለ አይሳነውም ብሎ ማመን ነበረበት። ሌላም ታሪክ ወደኋላ ሂዶ ሲመለከት የነ አብርሃምን ታሪክ ማየት ይችል ነበር። አብርሃም ካረጀ ካፈጀ በኋላ ይስሐቅን ስለወለደ እንዴ ለነሱ ልጅ የሰጠ እግዚአብሔር ለእኔም ይሰጣል ማለት ነበረበት። ግን ደካማነቱ ምንድነው? ምልክት ፈለገ። በምን አውቃለሁ ሲለው ምልክቱማ አንተ ዲዳ ትሆናለህ ብሎ ነገረው። ይሄ ማለት የእምነቱ መጠን ደከም ያለ ነው የዘካርያሱ። በአንጻሩ ደግሞ መልአኩ ቅዱስ ገብርኤል ወደ እመቤታችን ሂዶ በስድስተኛው ወር ይላል ዮሐንስ በተጸነሰ በስድስተኛው ወር ሂዶ ወንድ ልጅ ትጸንሻለሽ ስሙንም አማኑኤል ትይዋለሽ ብሎ ሲያበስራት እመቤታችን ቅድስት ድንግል ማርያም እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ ወንድ ስለማላውቅ እንዴት ሊሆንልኝ ይችላል እኔ እኮ ወንድ አላውቅም ብላ ጠየቀችው። እስመ አልቦ ነገር ዘይሰአኖ፣ የመጨረሻው ማስረጃው መልአኩ የተናገረው ለእግዚአብሔር የሚሳነው ነገር የለም ሲላት ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይሁንልኝ ብላ ተቀበለችው ይላል። አሁን የእመቤታችንን እምነትና የዘካርያስን እምነት ስታነጻጽሩ ሁለቱ ይለያያሉ። የዘካርያሱ ምልክት የሚፈልግ የዘገየ ጥርጥር ያለበት ሲሆን የእመቤታችን ደግሞ እግዚአብሔርማ ሁሉን ማድረግ ይችላል ብላ ወዲያውኑ መቀበልና ጥርጥር የሌለበት መሆኑን እንመለከታለን። ይሄ እምነት እንደየግለሰቡ ይወሰናል ማለት እንደዛ ነው። ሌላም በዚህ አንጻር ትንቢተ ዳንኤል ምዕራፍ 3 ላይ የምናገኛቸው ሶስቱ ወጣቶች አሉ። ሶስቱ ወጣቶች ናቡከደነጾር የተባለው የአሕዛብ ንጉሥ ጣዖት አቁሞ ለዚህ ካልሰገዳችሁ ትቃጠላላችሁ፣ አጠፋችኋለሁ ሲላቸው፣ የለም አንተንም እኛንም የፈጠረ አምላክ አለ፣ እሱ ከእጅህ ያድነናል። ስለዚህ ለአንተ ጣዖት አንሰግድም። ባያድነንም እንኳ ምናልባት እኛ በዚያ በሰማዕትነት እንድንሞት ፈልጎም ቢሆን ለአንተ ጣዖት ግን አንሰግድም የሚል እምነት ታገኛላችሁ። ይሄ ጽኑ የሆነ እምነት ማለት ነው። እና በአጭር ቃል ምን ማለት ነው? እምነት እንደየግለሰቡ የመንፈሳዊ ሕይወት ጥንካሬ የሚወሰን ነው። ሃይማኖት ግን አንድ ነው። የሚታመነው አንድ እግዚአብሔር ስለሆነ ማለት ነው። እሱን እንመለከታለን። ሁለተኛ ሃይማኖት የተገለጠ ነው። እዚህ በመልእክተ ይሁዳ ምዕራፍ 1 ላይ ያለው እንደምታውቁት እዚያ ላይ ሲናገር ለቅዱሳን አንድ ጊዜ የተሰጠ ሃይማኖት እንደሆነ ይነግረናል። በዚህ በማቴዎስ ወንጌል ምዕራፍ 15 ላይ ደርስ ስንመለከተው ደግሞ ምዕራፍ 16 ላይ ቁጥር 15 ላይ ነው። ምዕራፉ 16 ቁጥር 15 ላይ ምን ይለዋል? ቅዱስ ጴጥሮስን እኔ ማን ነኝ ብሎ ሲጠይቀው አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር መልሶ ምን አለው? ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ ካለው በኋላ እስመ ኢከሰተ ለከ ዘሥጋ ወደም፣ አሁን የተናገርከው ንግግር ስጋዊና ደማዊ አልገለጠልህም፣ በሰማይ ያለ አባቴ እሱ ገለጠልህ እንጂ ብሎ የተገለጠለት የእግዚአብሔር ልጅ መሆኑን የተናገረ እንደሆነ ይናገራል። ይሄ ብቻ አይደለም። እግዚአብሔር አምላካችን ለመላእክትም በብርሃን መልኩ እንደተገለጠላቸው መጽሐፍ ይነግረናል። ያ ማለት ሃይማኖት የተገለጠ ነው። እምነት ደግሞ የተገለጠውን መቀበል ነው። ቀደም እንዳልኳችሁ እግዚአብሔር ራሱን ለፍጡራን የገለጠውን መግለጥ፣ ያ መግለጡ ሃይማኖት፣ ያንን መቀበል ደግሞ እምነት ተብሎ ይገለጣል ማለት ነው። እምነት የሚያድግ ነው። እምነት ያድጋል። ሃይማኖት ግን ውላጤ የሌለበት አንድ ነው። እምነት ያድጋል ማለት ወጣኔ የነበረው ማዕከላዊ ይሆናል። ማዕከላዊ የሆነው ፍጹም ይሆናል። ለምሳሌ እግዚአብሔር ያድናል ብሎ የሚያምን ሰው እምነቱ ያድናል ነው። እንደሚያድን አምኖ ደግሞ ወደ እሳት መግባት ሲጀምር ስለ እግዚአብሔር ብሎ ምን እየሆነ ነው ማለት ነው? ሃይማኖት እምነቱ እያደገለት ነው። እምነቱ ያድጋል የሚለው ለዚያ ነው። እምነት ያድጋል፣ ሃይማኖት ግን አንድ ነው፣ ውላጤ የሌለበት ነው። አይታደስም፣ አይለወጥም፣ አይቀየርም። እሱን ነው የሚነግረን። ሃይማኖት የሚያምኑት ይዘት ያለው አጠቃላይ የእግዚአብሔር ሕልውና የሚገልጥልን ነው። እምነት ደግሞ ትግበራ ነው ማለት ነው። ለምሳሌ ያመነ የተጠመቀ ይድናል የሚለውን መቀበል ሃይማኖት ነው። ያመነ የተጠመቀ ይድናል የሚለውን ተቀብለን ደግሞ ስንጠመቅ ስንፈጽም ደግሞ ትግበራ ነው። ይሄ ትግበራችን ደግሞ መታመን ነው። ላመንነው ነገር እየታመንለት ነው እና እሱን የሚነግረን ሌላ ምስጢር ነው ማለት ነው። እንግዲህ ሃይማኖትና እምነት ልክ አሁን ባየናቸው ልክ እንደዚህ እያለ ይሄዳል። ምናልባት በአጭር ሀሳብ ለማስቀመጥ ሀሳቡን እንዲህ እናየዋለን። ሌላው እንግዲህ ከት ነው ወደ አንድነቱ ስንመጣ ሃይማኖትና እምነትን በመጽሐፍ ቅዱስ በተለይ በግዕዙ አንድ አድርጓቸው እንመለከታለን። ቀደም እንዳልኳችሁ ከትርጉሙ ነው የሚጀምረው። በግዕዝ በንባብ አንድ ናቸው ሃይማኖትና እምነት በንባብ። ለምን ብትሉኝ ሃይማኖት ብሎ እምነት ይላል፣ እምነት ብሎ ደግሞ ሃይማኖት ይላል። በንባብ ደረጃ ስንመለከተው የት ይገኛል ብለን ስንጠይቀው በማቴዎስ ወንጌል ምዕራፍ 15 ላይ ልጇ ታማባት እየተከተለች ታለቅስ የነበረች ሴት ነበረችና መጨረሻ ላይ ልጇን ሲፈውስላት ምን አላት? ሃይማኖትኪ አሕየወተኪ ይላል። ሃይማኖትኪ አሕየወተኪ ማለት ግሱ ሃይማኖትኪ ነው የሚለው፣ ሲተረጎም ግን እምነትሽ አዳነልሽ ነው እንጂ ሃይማኖትሽ አዳነልሽ አይደለም።
እምነትሽ አዳነልሽ ብሎ መጽሐፉ ተርጉሞት እናገኘዋለን። በግዕዙ ግን ሃይማኖትኪ ነው የሚለው። ሲተረጉሙ ግን በአማርኛ እምነትሽ። ለምንድን ነው ሃይማኖትሽ አዳነልሽ የማይባል ካል ሃይማኖት አንድ ነው ብለናል። ይሄ ሃይማኖት ደግሞ የእግዚአብሔር መኖር ነው። ይሄ ሃይማኖት ራሱ እግዚአብሔር ነው። ራሱ እግዚአብሔር ከሆነ እግዚአብሔርሽ አዳነልሽ አይደለም የሚባለው፣ የእሷ ለእግዚአብሔር ያላት እምነቷ ነው። ምን ያክል መጠኑ እና ሃይማኖትሽ አድኖልሻል ተብሎ ተነግሯል። በማቴዎስ ወንጌል ምዕራፍ 17 ላይ ስንመለከት ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፔ፣ የሰናፍጭ ቅንጣት ያክል እምነት ቢኖራችሁ፣ ግዕዙ ሃይማኖት ነው የሚለው፣ አማርኛው ግን እምነት ይላል። ምክንያቱም የሰናፍጭ ቅንጣት ያክል እምነት ነው ያለው። ሃይማኖት ቀደም እንዳልኳችሁ የማያድግ አንድ ነው። እምነት ግን የሚያድግ የሚያንስም የሚወጣም የሚወርድም እንደ ግለሰቡ የሚወሰን ስለሆነ ይለያያል የተባለው ለዛ ነው። እና ምን ይላል? ሃይማኖትሽ ሳይሆን እምነትሽ ብሎ ነው እዚያ ላይ የተረጎመው። ይሄንንም የሰናፍጭ ቅንጣት የምታክል እምነት። አሁን የሰናፍጭ ቅንጣትን ሰው ብዙ ጊዜ እንዲሁ ተነስቶ በራሱ ሀሳብ ይተረጉምና ትንሽ እምነት ቢኖራችሁ ብሎ ይናገራል። አይደለም፣ የሰናፍጭ ትንሽነቷን አይደለም መጽሐፍ ቅዱስ የጠቀሰላት። ሰናፍጭ አበው መተርጎማን በብዙ መንገድ ተርጉሟታል። ከዛ መካከል ግን ለዚህ የተጠቀሰችበት ምክንያት ሰናፍጭ በባህሪዋ አትከፈልም። ለምሳሌ ባቄላ ከሁለት ይከፈላል። መካከሉ ላይ ምን አለበት ማለት ነው? ክፍተት አለው። ገብስ ከሁለት ይከፈላል። ስንዴ ከሁለት ይከፈላል። ሌሎቹም ስታዩ እንደዚህ አይነት ባህሪ ያላቸው። ሰናፍጭ ግን መካከል ላይ የመከፈል እድል የላትም፣ አትከፈልም። ያ ማለት ፍጽምት ናት ይሏታል ሊቃውንቱ። ስለዚህ የሰናፍጭ ቅንጣት ታክል እምነት ሲል ምንም ነገር ክፍተት የሌለባት፣ ጥርጥር የሌለባት ማለት ነው እንጂ ትንሽ የሆነች ማለት አይደለም። ትንሽ እምነት ማለት አይደለም። እሱን ነግሮን እናገኛለን። እና በተለይ ደግሞ ዕብራውያን 3:1 ላይ ሊቀ ካህናት ዘእምነትነ ይለዋል ኢየሱስ ክርስቶስን። ሊቀ ካህናት ዘእምነትነ፣ እምነትነ ያለው አሁን ሃይማኖታችን ለማለት ነው። የሃይማኖታችን ሊቀ ካህናት ብሎ ነው የሚጠቅሰው። የሃይማኖታችን ሊቀ ካህናት ግን በግዕዙ እምነት ብሎታል። ስለዚህ እምነትን ሃይማኖት፣ ሃይማኖትን እምነት ብሎት በመጽሐፍ እናገኛለን። የሚለየው በምንድን ነው? በሐሳብ ነው፣ በምስጢር ነው። ይሄንን እንድትረዱ ይሁን ማለት ነው።